ሰላም ሰላም፣ ይህ የእውቀት ማህደር የተሰኘው ቻናላችን ነው። በዚህ ቻናል ውስጥ በዓለማችን ላይ ያሉ ታላላቅ ሰዎች ታሪክ ይዘንላችሁ እንቀርባለን። ለዛሬ የአራት ታላላቅ ሰዎች ታሪክ ይዤላችሁ ቀርቤያለሁ። Like፣ share፣ subscribe ያደረጋችሁ አብራችሁ ቆዩ። ወደ ቪዲዮ። አንደኛ፣ ሻሂድ ካህን። ከዓለማችን ታዋቂ ቱጃሮች ውስጥ አንዱ የሆነው multi billionaire ኡ ሻሂድ ካህን መናጢ ድሃ ነበር። ከፓኪስታን ተሰዶ ወደ አሜሪካ ከሄደ በኋላ በሰሃን አጣቢነት ተቀጥሮ ኑሮውን ሲገፋ የነበረው ሻሂድ ካህን በሰዓት $1 እየተከፈለው የሰሃን አጠባውን ስራ በፍቅርና በምሬት ተያይዞት ቆየ። በመጨረሻም ግን በራሱ ጥረትና ትግል ከቢሊዮነሮች ተርታ ሊሰለፍም ችሏል። በፍሌክስ ኤንጂኤል የተባለ ግዙፍ ኩባንያ ባለ ንብረት ከመሆኑ ባሻገርም በእንግሊዝ ፕሪሚየር ሊግ ውስጥም የፉልሃም ክለብ ባለቤት ነው። ሁለተኛ፣ ዶን ውቻንግ። ዛሬ የ5 ቢሊዮን ዶላር ወይም 100 ቢሊዮን ብር ባለ ሀብት የሆነው ዶን ውቻንግ የተባለ ኮሪያዊ በ1981 ወደ አሜሪካ በስደት ከሄደ በኋላ ኑሮ ዳገት ሆኖበት ነበር። ማደሪያ ስላልነበረው በአብዛኛው የሚኖረው ጎዳና ላይ ነበር። ከዚያም የህይወት ፈተናን ለማሸነፍ መጀመሪያ የተቀጠረበት ስራ ጽዳት ሰራተኝነት ሲሆን ከዚያ የሚያገኘው ገቢ የዕለት ጉርሱን እንኳን ሊሸፍንለት ስላልቻለ እንቅልፉን መስዋዕት በማድረግ በነዳጅ ማደያ ውስጥ ነዳጅ ቀጂ ሆኖ ተደራራቢ ስራዎችን ሲሰራ ቆየ። በ1984 ትንሽ የልብስ ሱቅ ከፍቶ ወደ ንግድ ስራ የተሰማራው ይህ ምስኪን በአሁኑ ወቅት በመላው ዓለም 480 ግዙፍ የፋሽን ልብስ company ዎችም አሉት። እንዲሁም ታላቁ የሆነው Forever 21 የተባለውንም ትልቅ company ባለቤት ነው። ዛሬ ላይ ዶን ውቻንግ ከዓለማችን multi ቢሊዮነሮች ውስጥ አንዱ ለመሆንም በቅቷል። ሶስተኛ፣ ፍራንኮይስ ፒናውልት። ዛሬ የ15 ቢሊዮን ዶላር ወይም 300 ቢሊዮን ብር ባለሀብት ናቸው። ፍራንኮይስ ፒናውልት የተባሉት የዓለማችን ትልቅ ቱጃር የድሃ ቤተሰብ ልጅ በመሆናቸውና አለባበሳቸውም የተጎሳቆለ ስለነበር በክፍል ጓደኞቻቸው በደረሰባቸው ተጽዕኖና ስድብ ምክንያት የ high school ትምህርታቸውንም አቋርጠውት ነበር። ደሃ በመሆናቸው ብቻ ጓደኞቻቸው በስነ ልቦናና አካላዊ ትንኮሳ ያማረሯቸው ፍራንኮይስ ፒናውልት የነበራቸው አማራጭ ትምህርት አቋርጠው በቀን ሰራተኝነት ተቀጥረው ቤተሰቦቻቸውን መርዳት ብቻ ነበር። ዛሬ በዓለማችን ላይ ትላልቅ የፋሽን ኢንዱስትሪዎች ባለቤት በመሆን የሰለጠነውን ዓለም የፋሽን ገበያ በብቸኝነትና በበላይነት ተቆጣጥረዋል። እነዚያ ጓደኞቹ ዛሬ ላይ ሆነው እሱን ሲያዩት ምን ይሉ ይሆን? አራተኛ፣ ሊዮናርዶ ዴልቬቺዮ። በ1935 በጣሊያኗ ከተማ ሚላኖ ውስጥ ከድሃ ቤተሰብ የተወለዱት ሊዮናርዶ ዴልቬቺዮ አባታቸው የሞተው ገና ይህ ልጅ ሳይወለድ ወይም የ5 ወር ጽንስ እያሉ ነበር። ለቤተሰቡ አምስተኛ ልጅ የሆኑት እኚህ ምስኪን ሰው እናትየው ለማሳደግ አቅም ስላጠራት ለማደጎ አሳዳጊና ተንከባካቢ ድርጅት ተሰጥተው ከወላጅ አልባ ህጻናት ጋር እንዲያድጉ ተደረገ። ከዚያም እድሜያቸው ለአቅመ ስራ ሲደርስ የቀን ስራ ላይ ተቀጥረው መስራት ጀመሩ። በመቀጠልም የመነጽር ንግድ ውስጥም ገቡ። በ23 ዓመታቸው የራሳቸውን ትንሽ መነጽር ሱቅ በመክፈት ኑሯቸውን መግፋት ጀመሩ። አስቸጋሪ የህይወት ፈተና ውስጥ እያለፉ በትዕግስትና በጥረት ከእለት እለት የተሻሻለ የንግድ እንቅስቃሴ ውስጥ በመግባት ዛሬ የዓለማችን ቁጥር አንድ ትልቁን የመነጽር company ባለቤት መሆን ችለዋል። ዛሬ የዓለማችን 38ኛው ቱጃር በመሆን ስማቸው በፎርብስ መጽሔት ላይ በክብርም ሰፍሯል። ለዛሬ ይሄንን ይመስል ነበር። በቀጣይ እስከምንገናኝ ቻው ቻው።